የጠቅላይ አቃቤ ሕግ የ34 የህወሓት የፋይናንስ ተቋማትን የባንክ አካውንት ማገዱ ተገቢ ነው ሲሉ የቀድሞ የህወሓት ታጋዮች ገለጹ። ድርጅቶቹ ጠቅላይ አቃቤ ሕግ እንደገለጸው ሁሉ የዘር ተኮር ጥቃትና የሽብር ድርጊት ሲፈጽሙ የቆዩ በመሆናቸው የገንዘብ ድጋፍም ሲያደርጉ እንደነበረ ገልጸው፣ ከዚህ ባለፈም የግብር ስወራና የሙስና ወንጀሎችን ድርጊቶች ውስጥ የሚሳተፉ የግል ጥቅም ለግል ጥቅም የቆሙም ነበሩም ብለዋል።
ከሁሉ ወደ ኋላ የቀረው ክልል በኢኮኖሚው የትግራይ ክልል ነው። ይሄ ደብረጽዮንም ዶክተር ደብረጽዮንም ተቀብሎታል፣ አምኖ መግለጫ ሰጥቶበታል። ስለዚህ እነዚህ ተቋሞች የግል የአንድ ቡድን፣ የአንድ በፖለቲካ የተደራጀ ቡድን ሀብት እንጂ የህዝብ ሀብት አልነበሩም። የህዝብ ሀብት ስላልሆኑ ደግሞ ለህዝብ ጠቀሜታ አልዋሉም። ህዝቡ አሁንም በሴፍቲኔት እና በምግብ ለስራ በምጽዋት እህል እየኖረ ነው ያለው።
እነሱ በትግል ጊዜ አጥልሎ አህያውን ሰጥቶ፣ ግመሉ ሰጥቶ፣ ንብረታቸው አስጭኖ፣ ነፃ መሬታቸው ጠብቆ፣ ለእነሱ እንጀራ አቅርቦ፣ ምሽጋቸውን እየጠበቀ እነሱ እየተኙ ያኖራቸው ይሄ የገጠሩ ህብረተሰብ ልጆቹ አሁን በዳስ ነው የሚማሩ። ዳስ ማለት እባብ ይሄዳል፣ ግንጥ ይመጣል፣ ውሃ የለም፣ በእግር ነው የምትሄደው። አንዱ ሊለወጥ የሚገባው የነበረ ቁጥር አንድ ይሄ ነበር። አይደለም ለትግራይ ህዝብ በህወሓትነት ተታግለው አካላቸው ተቆራርጦ ህይወታቸው ግን ስለተረፈ በአርበኞች ሰፈር ተውሎ ተሰብስቦ ተቀምጠዋል። እነሱ ያሉበት ኑሮ እውነት የእነዚህ ሰዎች ቤተሰቦች ናቸው ወይ? ከእነዚህ ሰዎች ጋር ተታግለዋል ወይ? እነዚህ ሰዎች የከፈሉት መስዋዕትነት እነዚህ የህወሓት መሪዎች ያውቁታል ወይ? እነሱ በከፈሉት ደም አይደለም ወይ እነሱ አሁን እየተንደላቀቁ በዓለም እየዞሩ ዓለም ሁሉ የእነሱ ሀብት የከዘኑበት ቦታ ያለው ብለሽ ትጠይቂያለሽ።
ታጋዮቹ እንዳሉትም በህዝብ ስም የተቋቋሙትን ድርጅቶች ህወሓት ለግል ጥቅሙ ብቻ ሲያንቀሳቅሳቸው መቆየቱንና አሁን ላይ የድርጅቶቹ እንቅስቃሴ መታገድ ወቅታዊና ህጋዊ ነው ሲሉም ሀሳባቸውን ጨምረው ገልጸዋል።
ከዚህ ድሃ ህብረተሰብ ተፈጥረው ወጥተው ያንን ድሃ ህብረተሰብ ረስተው ንቀው የት እንዳለ አያውቁትም። እነሱ ግን ሌላ ዓለም ላይ ይኖሩ ነበር። እዚህ አዲስ አበባ ተቀምጠው 27 ዓመታት የሸራተን ኑሮ ነው የሚኖሩት።
ጸጥታ ማስከበሩ፣ ህግን ማስከበሩ ጉዳይ ተጀመረ። እነዚህ ንብረቶች ደግሞ ሲታዩ ሲገመገሙ የሚሰጡት ኃይል አለ። ከነሱ የሚነጠቅ የሚበዘበር ነገር አለ። እነዚህ ተቋማት ለእነዚህ ሰዎች መሳሪያ ነው የሚሆነው አሁን። ስለዚህ መንግስት እነሱ ማገድ ማለት ባንክ ካላቸው ባንኩ አይንቀሳቀስም። ስለዚህ አንድ አመፀኛ መጥቶ ይህን ያህል ወጪ አድርግልኝ ማለት አይችልም። ተጠበቀ ማለት ነው። ንብረቶቹም አይንቀሳቀሱም። ለተወሰነ ጊዜ ማገድ ማለት ለእኔ ህጋዊ ነው፣ ተገቢ ነው ብዬ ነው የማምነው። ካልሆነማ ትጥቅ እየሰጠኋቸው እኮ ነው። በሌላ በኩል እየወጓኋቸው፣ በዚህ ደግሞ ሌላ ትጥቅ እንዲያስረክቡ እያደረኩ ነው።